አቦል ዜና ሰኔ 16 2014 ዓ.ም ጠዋት። ሰላም ጤና ይስጥልን። ይህ አቦል ዜና ነው። ክቡራን አድማጭ ተመልካቾቻችን ሰላማችሁ ይብዛ፣ ጤና፣ ፍቅር፣ ደስታ በእያንዳንዳችሁ ጎጆ ይግባ። ትኩስ ትኩሱን እፍታ እፍታውን ለእናንተ ለተከበራችሁት ይዘን መጥተናል። ቻናላችንን like፣ share እና subscribe በማድረግ አጣጥሙልን፣ ለወዳጅ ዘመድም አጋሩልን። እናመሰግናለን። የሰዓቱን አቦል ዜናዎች ዝርዝር ከማሰማታችን በፊት ቡና ቁርሱን እናቃምሳችሁ። የነዳጅ ድጎማን የማንሳት መርሃ ግብር በቀጣይ ወር የመጀመሩ ሚስጥር ይፋ ወጣ። ከምዕራብ ወለጋ ጥቃት የተረፉ አሁንም ስጋት ውስጥ መሆናቸውን ገለጹ። 3000 ሰራተኞች ሊቀነሱ ነው። ቤት ገንቢ ኩባንያዎች ከአዲስ አበባ አስተዳደር ጋር በመተባበር ሊሰሩ ነው። ለ10 ሚሊዮን ዜጎች ዲጂታል መታወቂያ ሊታደል ነው። የነዳጅ ድጎማን የማንሳት መርሃ ግብር በቀጣይ ወር የመጀመሩ ሚስጥር ይፋ ወጣ። መንግስት የነዳጅ ድጎማን አስመልክቶ እከተለዋለሁ ያለው አዲስ እርምጃ በሐምሌ ወር የሚጀመር ሲሆን ከሁነኛ ምንጮች እንደተሰማው የነዳጅ ድጎማው የማይመለከታቸው ተሽከርካሪዎች ከሐምሌ ወር ጀምሮ በተለያየ ደረጃ የነዳጅ ድጎማው እንዲነሳ ተደርጎ በቀጣዩ ዓመት ሚያዝያ ወር ላይ ሙሉ ለሙሉ ድጎማውን ለማንሳት ታቅዷል። በሐምሌ ወር ላይ በዓለም አቀፍ የነዳጅ ዋጋ ላይ በመመስረት የነዳጅ ድጎማ ለማይመለከታቸው ተሽከርካሪዎች መንግስት ሲያደርገው ከነበረው ድጎማ 25 በመቶውን እንደሚያነሳ ሰምተናል። በቀጣይ መስከረም 2015 ዓ.ም ላይም በዚሁ የታለመለት የነዳጅ ድጎማ የማይካተቱ ተሽከርካሪዎች 50% ድጎማ የሚነሳ ይሆናል። በታህሳስ ወር 2015 ዓ.ም 75% ድጎማ ከተነሳ በኋላ በሚያዝያ ወር ደግሞ ድጎማው ሙሉ ለሙሉ ይቆማል። የቤት መኪናዎችና ሀገር አቋራጭ የጭነት መኪናዎች በመንግስት አዲሱ ድጎማ ስርዓት የማይመለከታቸው እንደሆኑ እስካሁን ታውቋል። በሌላ በኩል የነዳጅ ድጎማ የሚመለከታቸው እንደ ባጃጅ፣ ታክሲ፣ የህዝብ ትራንስፖርትና የከተማ አውቶቡስ የመሳሰሉ ተሽከርካሪዎች ከሐምሌ ወር ጀምሮ በአዲሱ የድጎማ ስርዓት የሚታዩና የሚታቀፉ ይሆናሉ። የድጎማ ተጠቃሚ ተሽከርካሪዎች በሐምሌ ወር ሙሉ ለሙሉ ድጎማ እየተደረገላቸው የሚቀጥሉ ሲሆን ከ3 ወር በኋላ ያለው ዓለም አቀፍ የነዳጅ ዋጋ ላይ በመመስረት የሚደረገው ድጎማ ወደ 75% ዝቅ የሚል ይሆናል። ቀጥሎም በየጥቂት ወራቱ ድጎማው ወደ 50% እና 25% ዝቅ እያለ ድጎማው የሚነሳ ይሆናል። አዲሱ የድጎማ ስርዓት የሚመለከታቸው ተሽከርካሪዎችን የመመዝገብና መለያ የመስጠት ስራም ተጀምሯል። ከምዕራብ ወለጋ ጥቃት የተረፉ አሁንም ስጋት ውስጥ መሆናቸውን ገለጹ። በኦሮሚያ ክልል በምዕራብ ወለጋ ዞን ጊምቢ ወረዳ የተፈጸመውን ጥቃት ተከትሎ የተፈናቀሉ ተጎጂዎች አሁንም ለደህንነታቸው እንደሚሰጉና በመንግስት የሚወሰደው እርምጃ አጥጋቢ እንዳልሆነ ገለጹ። የመንግስት ኮሙኒኬሽን አገልግሎት ሚኒስትሩ ዶክተር ለገሰ ቱሉ ለአሜሪካ ድምፅ በሰጡት አስተያየት የቅዳሜውን የጊምቢ ወረዳ ጥቃት ጨምሮ ሰሞኑን የተፈጸሙ ጥቃቶች መንግስት ሸኔ በሚለውና ራሱን የኦሮሞ ነጻነት ሰራዊት ብሎ በሚጠራው ቡድን መፈጸማቸውን ገልጸው ጥቃቱ በተፈጸመበት ስፍራ በቡድኑ ላይ ጠንካራ እርምጃ እየተወሰደ ነው ብለዋል። የሰራዊቱ ቃል አቀባይ ግን ጥቃቱ የተፈጸመው በራሱ በመንግስት ሚሊሻዎች መሆኑንና ገለልተኛ ምርመራ እንዲካሄድ ጠይቀዋል። ኦነግና ኦፌኮ ዛሬ ባወጧቸው መግለጫዎች ጥቃቱን በተመለከተ በገለልተኛ አካል ምርመራ እንዲካሄድ ጠይቀዋል። ዩናይትድ ስቴትስ በንጹሃን ላይ የተፈጸመው የጅምላ ግድያ በጽኑ እንዳሳሰባት አስታውቃለች። 3000 ሰራተኞች ሊቀነሱ ነው። በሐዋሳ የኢንዱስትሪ ፓርክ የጨርቃጨርቅ አምራች የሆነው ቤስት ኩባንያ ከ3000 በላይ ሰራተኞችን ለመቀነስ የጀመረውን እንቅስቃሴ ሰራተኞቹ ተቃወሙት። ኩባንያው የሰራተኞች ቅነሳውን ለማድረግ የወሰነው ኢትዮጵያ ከአሜሪካ ታገኝ ከነበረው የአፍሪካ እድገትና እድል ድንጋጌ አጎዋ መታገዷን ተከትሎ ከደንበኞቹ የምርት አቅርቦት ትዕዛዝ ባለማግኘቱ እንደሆነ አስታውቋል። ኩባንያው ሰራተኛው አስቀድሞ እንዲዘጋጅ ያላሳሰበ መሆኑን የሚናገሩት የኩባንያው ሰራተኞች በበኩላቸው ውሳኔው ቅጽበታዊና የሀገሪቱን የአሰሪና ሰራተኛ አዋጅ ሂደት ያልተከተለ ነው ብለዋል። የኢትዮጵያ ሰራተኞች ኮንፌዴሬሽን በበኩሉ ሰራተኞቹ ጥቅማቸውን ባስጠበቀ ሁኔታ እንዲሰናበቱ ከኩባንያው ባለሀብቶች ጋር ለመደራደር የሚያስችለውን ዝግጅት ማድረጉን ገልጸዋል። ቤት ገንቢ ኩባንያዎች ከአዲስ አበባ አስተዳደር ጋር በመተባበር ሊሰሩ ነው። የሀገር ውስጥ መኖሪያ ቤት አልሚ ኩባንያዎች ከአዲስ አበባ አስተዳደር ጋር በመተባበር ቤት መገንባት እንዲችሉ አስተዳደሩ መፍቀዱን ሪፖርተር ዘግቧል። ሁለቱ ወገኖች በሽርክና በሚገነቧቸው ቤቶች አስተዳደሩ የ30% ድርሻ ይኖረዋል። የውጭ ኩባንያዎች በተመሳሳይ ከአስተዳደሩ ጋር ሽርክና እንዲገቡ ፍቃድ መስጠት ያስፈልግ እንደሆነ ጥናት እየተደረገ ይገኛል። አስተዳደሩ የሽርክና አሰራር የፈቀደው የቤት ልማት ለማካሄድ የገንዘብ እጥረት ስለገጠመው ነው። የአዲስ አበባ ከተማ አስተዳደር ለጋራ መኖሪያ ቤቶች ግንባታ ከባንክ የተበደረው 54 ቢሊዮን ብር ዕዳ እንዳለበት ይታወቃል።
ለ10 ሚሊዮን ዜጎች ዲጂታል መታወቂያ ሊታደል ነው። ብሔራዊ የዲጂታል መታወቂያ ፕሮጀክት ጽሕፈት ቤት በቀጣዩ ዓመት ለ10 ሚሊዮን ሰዎች ዲጂታል መታወቂያ ለመስጠት ማቀዱን በማህበራዊ ትስስር ገጹ አስታውቋል። ጽሕፈት ቤቱ በአሁኑ ወቅት 100 ሺህ ዜጎች ብሔራዊ የዲጂታል መታወቂያ እንደታደላቸው የጽሕፈት ቤቱ ስራ አስኪያጅ አቶ ዮዳሄ አርአያ ስላሴ ለመንግስታዊ ቴሌቪዥን ተናግረዋል። ጽሕፈት ቤቱ በአዲስ አበባ፣ ሐዋሳ፣ አዳማና ሌሎች የተመረጡ ከተሞች የዲጂታል መታወቂያን የማደል የሙከራ ስራ እያከናወነ ይገኛል። ክቡራን አድማጭ ተመልካቾቻችን ስለተከታተላችሁን እናመሰግናለን። የደወል ምልክቷን በመጫን አቦላችንን በትኩስና በእፍታው ሁልጊዜም እንዲደርሳችሁ አድርጉ። ለወዳጆቻችሁም በፍቅርና በቅንነት አጋሩ። ጦም ቡናችንን አቦል ግብዣችንን ይዘን ወደ በኋላ እንመለሳለን። በቸር ያቆየን።